እንድትጸልይልን እፈልጋለሁ። ጌታ ኢየሱስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ። እወድሃለሁ። ልማር ነው የመጣሁት። እዚህ ባሉ ቀናቶች እርፍ ብያለሁ። ህይወቴ ከዚህ በተሻለ እንዲለወጥ እፈልጋለሁ። ከጌታ ጋር መስማማት፣ ከዚህ በኋላ ዘመኔን ልጅነቴን ጠቅላላ ለእሱ መስጠት ነው የምፈልገው የሚል ሰው ይቁም። በተለያየ እስራት ውስጥ ነበርኩኝ፣ መውጣት እፈልጋለሁ። Back አድርጌ ነበር፣ ከጌታ ጋር መስማማት እፈልጋለሁ የምትሉ ካላችሁ ህይወቴን ለኢየሱስ፣ ዘመኔን ለኢየሱስ፣ ልጅነቴን ለኢየሱስ አጨብጭቡላቸው። ወደዚህ ነው። ኢየሱስ ይወዳችኋል። ከጌታ ጋር እስማማለሁ። መዳን እፈልጋለሁ። ማምለጥ እፈልጋለሁ። ኑ ቶሎ ኑ። ህይወት ኢየሱስ ነው። እረፍት ኢየሱስ ነው። ህይወት ኢየሱስ ነው። እረፍት ኢየሱስ ነው። መዳን በኢየሱስ ነው። የዘላለም ህይወት ያለው በኢየሱስ ነው። እናንተ ደካሞች ሸክማችሁ የከበደ ኑ ወደ እኔ፣ እኔም አሳርፋችኋለሁ እንደሚል ዓለም ያላሳረፋችሁ፣ ምንም ነገር ያላሳረፋችሁ ኑ ወደዚህ፣ ኢየሱስ ይወዳችኋል። ይቺ ዓለም እረፍት የላትም። ይቺ ዓለም ህይወት የላትም። ህይወት ኢየሱስ ብቻ ነው ያለው። ልጅነታችሁን፣ ወጣትነታችሁን ለዓለም፣ ወጣትነታችሁን ሴሰኝነት፣ የጨለማ ስራ የሚያሳፍረው ሌላ ነገር እንጂ ሰው ኢየሱስን ማመኑ የሚያሳፍር ጉዳይ አይደለም። በኢየሱስ አይታፈርም። ቀሪ ዘመናችሁ በቀራንዮ መስቀል ላይ የሞተላችሁ፣ ለእናንተ ሲል ዋጋ የከፈለ የመጨረሻ ጥሪ ያደርጋሉ። ነገ ምን እንደምትሆኑ አታውቁም። የሚያሳፍረው የጨለማ ስራ ነው። የሚያሳፍረው የኃጢአት ሴሰኝነት እና ስካር ሌላ የዚህ ዓለም ጉዳይ ነው። ሰው እርቃኑን በቀራንዮ መስቀል ለተሰቀለለት፣ ዋጋ ለከፈለለት ለኢየሱስ ሕይወቱን ቢሰጥ፣ ጌታ ኢየሱስን መቀበል ማለት ከጊዜያዊነት ወደ ዘላለማዊነት፣ ከውጫዊነት ወደ ውስጣዊነት የህይወትን አድራሻ መቀየር ማለት ነው። የምጠራችሁ ሃይማኖት እንድትቀይሩ አይደለም። ኢየሱስ ሃይማኖት ሳይሆን የዘላለም ሕይወት ነው። ሰው የእግዚአብሔር ቃል ሲናገር ኢየሱስ ጌታ እንደሆነ ባፍህ ብትመሰክር፣ ከሙታንም እንደተነሳ በልብህ ብታምን ትድናለህ ይላል። ስለዚህ የመዳን ቀን ዛሬ ነው፣ አሁን ነው፣ ሰዓቱ አሁን ነው። ነገ ያንተ አይደለም። ስለዚህ አንድ ደቂቃ እሰጣችኋለሁ። ቶሎ ወደዚህ ኑ። ጉባኤ ውስጥ ያላችሁ ሴቶች አላችሁ፣ ወንዶች አላችሁ። ኢየሱስን ማመን እፈልጋለሁ፣ የሕይወቴ ጌታ ላደርገው እፈልጋለሁ። አንዲት ሴት ጌታ ኢየሱስን እንደ ግል አዳኝሽ አድርገሽ ለመቀበል እያመነታሽ ነው ያለሽው። እያመነታሽ እኔ ተቀብያለሁ፣ በኋላ ቆይ፣ በኋላ አናግረዋለሁ፣ ሌላ ጊዜ እያልሽ ታመነቻለሽ። ነይ ኔት ኢየሱስ ይወድሻል። ብርም ወርቅም ሁሉም ነገር አላፊ ነው። ውበት አላፊ ነው። ሁሉ ነገር ያልፋል። የሚገርመው እናንተ ለኢየሱስ እጃችሁን እያነሳችሁ ሕይወታችሁን እየሰጣችሁ ያላችሁ እናንተ ስላረጃችሁ አይደለም። እናንተ ጉልበት ስለሌላችሁ አይደለም። እናንተ አቅም ስለሌላችሁ አይደለም። ከዚህ በኋላ የመኖር ተስፋ ስለቆረጣችሁ አይደለም። ሕይወት ኢየሱስ እንደሆነ ገብቷችሁ አልጋ ላይ ስለተኛችሁ አማራጭ ስላጣችሁ አይደለም። ክብር ሕይወት የዘላለም ረፍት ኢየሱስ እንደሆነ ገብቷችሁ ለልጅነት ኢየሱስ ይገባል። ወጣትነት ያለ ኢየሱስ ጉብዝና አይደለም ብላችሁ ነው። እጆቻችሁ ወደ ላይ ከፍ አድርጉ። ሁላችሁም ሁለት እጆቻችሁን ወደ ላይ ከፍ አድርጉ። እኔ የምለውን ከፍ ባለ ድምፅ እንድትሉ በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ ሆይ አመሰግንሃለሁ። ለእኔ ስትል እንደ ሞትክ ከሞት እንደተነሳህ አሁን አምኛለሁ። ዓለምን፣ ሰይጣንን ሁሉ ክጃለሁ። አንተን ብቻ አመልካለሁ። ኃጢአቴን በደሌን ሁሉ ይቅር በል። አለማመኔን ይቅር በል። ጌታ ሆይ ከዚህ በኋላ አንተን ብቻ እከተልሃለሁ። አንተን ብቻ አመልካለሁ። ልጅ አድርገህ ስለተቀበልከኝ አመሰግንሃለሁ። ከዚህ በፊት የተያዝኩበት ማንኛውም እስራት ላንተ ቀላል ነውና እጆቼን ወደ አንተ አነሳለሁ። በደምህ እጠበኝ፣ በደምህ እጠበኝ፣ በደምህ እጠበኝ። እስራቴን ፍታ። ጌታ ሆይ ስለተቀበልከኝ አመሰግንሃለሁ። አሜን። ባላችሁበት ቦታ ተንበርከኩ። ባላችሁበት ቦታ ተንበርከኩ። አመሰግናለሁ የኔ ጌታ። እኔ አሁን ጸልይላችኋለሁ። እናንተ እጆቻችሁን ከፍ አድርጉ። አጭር ጸሎት ነው የምጸልይላችሁ። የኔ አባት የኔ ጌታ እግዚአብሔር ብሩክ፣ እግዚአብሔር ንጹህ፣ እግዚአብሔር ብሩክ፣ እግዚአብሔር ቸር፣ ሳይሞቱ አካላቸው ሳይጎድል ጠላት ባጠመደባቸው ወጥመድ ነፍሳቸው ሳይጠፋ ቤተሰቦቻቸው በሐዘን ሳይመቱ አንተ ስለደረስክላቸው አመሰግንሃለሁ። ይቺ ቀን እንዴት የተባረከች ቀን ናት! አንተን ያወቁባት፣ ካንተ ጋር በቃል ኪዳን የተሳሰሩባት፣ ዓለምን ክደው ምኞቷን ክደው ሰይጣንን ክደው አንተን የተከተሉባት ይቺ ቀን በልባቸው እንድትታተም እጸልያለሁ። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እንዳልክ እኔም አሳርፋችኋለሁ እንዳልክ የከበደባቸው ሸክም ሁሉ በኢየሱስ ስም ይራገፍ። ለነሱ፣ ለዘመዶቻቸው፣ ለጓደኞቻቸው የከበደ፣ ለሀገር የከበደ፣ ለእኔም ያልነገሩኝ ለማንም ያላጫወቱት በልባቸው ግን የሚመላለስ፣ ሲያስቡት የሚፈሩት፣ ሲያስቡት የሚደነግጡበት ሸክም ቢኖር፣ አልዓዛር ከመቃብር ሲወጣ በሽታው አብሮት እንዳልወጣ እነሱም ከዚህ ቤት ሲወጡ አብሯቸው እንዳይወጣ በኢየሱስ ስም እጸልያለሁ። ቅጠል ከዛፍ ላይ እንደሚረግፍ እንዲሁ በኢየሱስ ስም የረገፈ ይሁን። ሳር ከመሬት እንደሚነቀል እንዲሁ ልጅነታቸውን የበላ፣ መልካቸውን ያበላሸ፣ ከሰው በታች ያደረጋቸው በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም ይነቀል። የዘር ማንዘር መርገም በኢየሱስ ስም ይነቀል። በኢየሱስ ስም ይቆረጥ። በስማቸው የተደገመ ድግምት፣ ማንኛውም አይነት በሱስ ምክንያት፣ በጨለማ፣ በአጋንንት፣ በሰው፣ በስንፍና ምክንያት የገቡበት ነገር በኢየሱስ ስም የተቆረጠ ይሁን። ጌታ ሆይ ላንተ አሳልፌ የሰጠኋቸው ከዚህ ቀን ጀምሮ የሚያያቸው ይውደዳቸው፣ የሚሰማቸው ይቀበላቸው፣ የሚነኩት ይለምልም፣ የሚተክሉት ይብቀል። በኢየሱስም ከዚህ ቀን ጀምሮ መታወቂያቸው ይቀየር። አይጠቅሙም የተባሉ ታሪክ ተቀይሮ ስለነሱ አገር ምድር እንዲሰማ፣ ዘመድ እንዲሰማ፣ ሀገር እንዲሰማ የኔ ጌታ በቤት እንዲተከሉ እንዲያፈሩ ጸልያለሁ። እንቅፋት አያግኛቸው። በቤት ይደጉልህ፣ አገልጋይ ይሁኑልህ፣ ብዙዎችን የሚናጠቁ ይሁኑልህ። የዛሬ ዓመት በዚህ ጊዜ 10፣ 15፣ 20 የሚያበዙ እንዲሆኑ በኢየሱስ ስም እጸልያለሁ።
እዚህ ውስጥ ፓስተሮች፣ እዚህ ውስጥ ዘማሪዎች፣ እዚህ ውስጥ አገልጋዮች፣ እዚህ ውስጥ እግዚአብሔር ሆይ ታላላቅ ሰዎች ስላሉ አመሰግንሃለሁ። የኔ ጌታ ጸለይኩላቸው። እኔን የመታኝ ድንጋይ አይምታቸው፣ ያቆሰለኝ አያቁስላቸው። መንገዳቸው በቅቤ ይታጠብ፣ እንደ ድንጋይ የሆነ ነገር ዘይት ያፍስስላቸው። አሜን። እወዳቸዋለሁ።
ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ። በአይነቱ የተለየ ሰማያዊ ፍቅር ይዞኛል። ግራ ቀኝ እንዳልል የኔ ወዳጅ ቤቱ ተክሎኛል። አይደል አጋጣሚ ይሄ ሲያምላክ ፍቅር ነው። እንደኔ አይነቱን ሰው አጥቦ ልጅ ያደረገው። አዎ ነፍሴ ረክታለች በዘላለም ጌታ፣ ጨለማዬን ገፎ እስራቴን በፈታ።
በአጠቃላይ 290።
ኢየሱስ የእግዚአብሔር ልጅ ለእኔ ያደረገ እራርቶልኝ የሕይወቴን ታሪክ ለውጧል። በአስደናቂው ጸጋ የእሱ አድርጎኛል።